በአጭሩ በቤተክርስቲያናችን 666 የሚለው የሚመጣው ሐሳዊ መሲህ መለያ ኮዱ መሆኑን ካወቅን በቂ ነው። መለያ ኮዱ ነው። Exactly ግን ስሙን አላስቀምጥም መጽሐፍ ቅዱስ። ለምን exactly ስሙን ያላስቀመጠ ምክንያት ምንድን ነው? ለዚህ መሰረታዊ ጉዳይ እዚሁ ራእይ ዮሐንስ ምዕራፍ 13 ቁጥር 18 ስታነቡ ጥበብ በዚህ አለ ይልና ቁጥሩ የሰው ቁጥር ነውና ይላል። ቁጥሩ የሰው ቁጥር ነው ይላል። ስለዚህ ቁጥሩ ምን ብሎ ነገረን? የሰው ቁጥር። ስለዚህ በመላመት እንዲሁ ዝም ብሎ እገሌ ይሆናል ተብሎ በስህተት ወይ ደግሞ የሆነ አውሬ ባየን ቁጥር፣ የሆነ ምልክት ባየን ቁጥር 66 ነው እንዳንል፣ ይህንን በተመለከተ ሊሰጡ የሚችሉ ቁጥሮችን እንመለከታቸዋለን ማለት። በግሪክ ቋንቋ፣ በግሪክ አረፍተ ነገር ውስጥ 666 ማለት እክዳለሁ ማለት ነው። I deny ማለት ነው። በደንብ ስሙ። 666 የሚለው ቁጥር በግሪክ አረፍተ ነገር ውስጥ በግሪክ ቋንቋ ብትመለከቱት እክዳለሁ ማለት ነው። ትርጉሙ ራሱ እክዳለሁ ማለት 666 ማለት I deny ማለት ነው። ስለዚህ መጀመሪያ መታወቅ የሚገባው ነገር ብዙ ሰዎች ይህንን በተመለከተ ወደ አርማው ወደ ምልክቶች ከመሄዳችን በፊት መጽሐፍ ቅዱስ ምንድን ያለ ራእይ 13 18 ላይ ጥበብ በዚህ አለ ካለ በኋላ ቁጥሩ የሰው ቁጥር ነውና ይላል። እና በግሪክ አረፍተ ነገር ውስጥ ይሄ ቁጥር 66 ምን ማለት ነው? እክዳለሁ ማለት ነው። እግዚአብሔር ከዚህ ይሰውራል። እክዳለሁ I deny ማለት ነው። ስለዚህ ይህም በተመለከተ ቤተክርስቲያናችን ያላት ትምህርት ምንድን ነው የሚል ነው። ብዙ ትምህርቶች አሉ። የተወሰኑት ነጥቦች እንመልከት። አብዛኞቻችን በተለይ የምንመለከተው የቤተክርስቲያን አባቶችን ስለሆነ ቀደምት አባቶቻችን 66 የሚለው እንዴት እንደፈቱት እንመልከት። አብዛኞቹ አባቶች ይህን 66 የሚለውን ቁጥር ሰው እንደሆነና ስም እንዳለው ቁጥሩ ደግሞ 66 እንደሚባል ሐሳዊ መሲህ እንደሆነ ይናገራሉ። በርካታ አባቶችም የሚተረጉሙት የወንድ ልጅ ጅማቱ 66 ስለሆነ የሴት ልጅ ጅማቶቿ ደግሞ 333 ናቸው። ይህንን አክሲማሮስ ላይ እናገኘዋለን፣ ስነ ፍጥረት መጽሐፍ ላይ ማለት። ስለዚህ በስነ ፍጥረት መጽሐፍ ላይ ስናነብ ራሱ የወንድ ልጅ ጅማት ቁጥር የወንድ ልጅ ጅማቱ 66 እንደሆነ ብዛቱ ማለት፣ የሴት ልጅ ደግሞ 333 ስለሆነ የሚመጣው ሐሳዊ መሲህ ጾታ ወንድ መሆኑ ሰው መሆኑን ለማሳየት ሰው ነው፣ ጾታ ደግሞ ወንድ ነው። የኛ መተርጉማን እንደሚነግሩ ጾታ ወንድ ነው፣ ሐሳዊ መሲህ ነው፣ ሰይጣን ነው የሚያድርበት፣ እኔ ክርስቶስ ነኝ እያለ በዓለም የሚሰብክ የሚያስተምር። ለምን 66 የሆነው? እንደምታውቁት ከስድስት ቀጥሎ ምን አለ? ሰባት አለ። ሰባት የፍጹምነት ምልክት ነው። ስድስት ደግሞ ከሰባት ያነሰ ነው። 66 ሲባል ስድስት ቤት አለ። ይሄ ምን ለማለት ነው? ባጭሩ ሰባት የፍጹምነት ምልክት እንደሆነ ሁሉ ፍጥረት የተፈጠረበት 7 ቀን ነውና ሰባት ጊዜ እንደተጠራ ብር ተብሎ ልክ እንደተገለጸው እንደው እንትናም ንዕማንም የዮርዳኖስ ወንዝ ስንት ጊዜ ብቅ ጥልቅ ያለው? ሰባት ጊዜ። ሰባት በመጽሐፍ ቅዱስ ላይ የፍጹምነት ምልክት ነው። ስለዚህ ባጭሩ ስድስት መሆኑ የዚህ የሐሳዊ መሲህ ግዛቱ በዚህ ዓለም ላይ ገዝቶ መኖሩ፣ ገዢ ሆኖ መኖሩ፣ እኔ ክርስቶስ ነኝ ያለ የሚኖርበት ጊዜያዊ መሆኑን ለመግለጽ ነው። ጊዜያዊ መሆኑ ሰባት የፍጹምነት ምልክት ነው። የክርስቶስ ደግሞ መንግስት ዘላለማዊ መሆኑን ለማሳየት ነው። ስለዚህ በስድስት የተገለጸበት ምክንያት አንደኛው የወንድ ልጅ ጾታ ያለው ሐሳዊ መሲህ ሰው ነው። ጭራቅ አይደለም፣ አውሬ አይደለም፣ ሌላ የሚያስፈራ መልክ ያለው አይደለም፣ ሰው ነው። ብዙዎቻችን ይህን በምንሰማበት ጊዜ እንደውም እንደ ቀላል አድርገን የምናስብ ሰዎች አለን። ማለት ያው እንደዚህ ብሎ ይመጣ እኔ አምናለሁ ምናምን የሚለው ማለት ነው። ግን አይደለም፣ እንደዛ አይደለም። በእኛ ዘመን ቀለል ያለ ምሳሌ መውሰድ ይቻላል። አዲስ አበባ ላይ እህተ ማርያም ስንት ደጋፊዎች ነው ያሏት? በየሰፈሩ በየመንገዱ ያለው አጥማቂ ስንት group ደጋፊ ያለው አጥማቂ ነው? እንግዲህ ያስቡት። Mind you ይሄ ክርስቶስ ነኝ ብሎ እውር እያበራ ያሳይሃል። አንካሳ ያዘልላል፣ ሙት ያስነሳል።
ፀሐይና ጨረቃ በሁለት እጆቹ እንደዚሁ ያሳያል። ማን ነው የማያምነው? ያውም የኛ ዘመን ሰው። ሙት ያስነሳል ካልን፣ እውር ያበራል ካልን የፈለጋችሁን ተአምር ያደርጋል። ያ ማለት የታመመ ሰው ጭምር ይፈውሳል ማለት። አሁን ይሄንን ምልክት እያየ የማያምን ሰው እንኳን የሐሳዊ መሲህ መጥቶ ቀርቶ፣ እንኳን ፀሐይና ጨረቃን በእጆቹ ይዞ ቀርቶ፣ እንኳን ድንቅ ታምራትን አድርጎ ቀርቶ፣ እንዴ እኔ ማርያም ነኝ፣ ማርያም ተናግራኛለች ብላ እየነገረች ያለው የአዲስ አበባ ሕዝብ በስንት ነገር ነው የተበላ ያለው። ይሄ እኮ ክፍለ ሀገር አይደለም፣ ገጠር አይደለም እኮ ይሄ የሆነ በጣም የኢትዮጵያ remote area ያለ ማህበረሰብ እኮ አይደለም። በየሰፈሩ፣ በየአጥቢያው፣ በየጎረቤቱ ቤተክርስቲያን ያለው፣ ቃለ እግዚአብሔር የተነገረባት አዲስ አበባ ምድር ላይ በእህተ ማርያም የሚሸወድ ማህበረሰብ ባለበት ሐሳዊ መሲህ ቢመጣ አሁን አልሳሳትም የሚል ሰው ማን ነው? ስለዚህ ብዙ ጊዜ እንደዚህ አይነት ነገሮች ትምህርት ሲሰጡ እኔ እኮ ብዙም አይደለም። በአንጻሩ በዚህ በኩል ገልብጠን ምን ነው ሀብት ፍለጋ ጠንቋይ የሚሄዱ ሰዎች የሉ፣ ዘንዶ የሚቀልቡ ሰዎች የሉ፣ ቱጃር ለመሆን ባለ ሀብት ለመሆን ብለው የሚያደርጉት የሉ። ታዲያ ሐሳዊ መሲህማ ተገልጾ ቢመጣ በአካል እኔ ነኝ ቢላቸው፣ የፈለጋችሁን ሀብት ሰጣለሁ ቢላቸው ላይገዙ ናቸው እነዚህ ሰዎች? የአንዳንዶች ሰዎች ሀብት ራሱ ምንጩ ጤናማ ያልሆነ ሀብት የለም። ያውም እኮ እነዚህ ሰዎች ጠንቋይ ያለበት ቦታ ሄደው ገብረው ሃይማኖታቸውን ሸጠው ራሳቸውን ክደው ሀብታም ለመሆን፣ ባለ ሀብት ለመሆን ግን ማታ እረፍት የሌላቸው ሰዎች አሉ። ሐሳዊ መሲህ መጥቶ ሀብት እሰጥሃለሁ ለእኔ ተገዛልኝ ቢባል ላይገዙ ናቸው እነዚህ ሰዎች። ስለዚህ አንዳንድ ጊዜ ይህንን ጉዳይ በምንማማርበት ጊዜ እኔ እንኳን ብዙ አድሮ አንበል፣ እግዚአብሔር ይጠብቀን እንጂ ሁላችንም እኔ አልስትም ልልን አንችልም። ጌታችን ነግሮናል ይህንን። ያቺ የመከራ ቀን ባታጥር ኖሮ ስጋ ለባሽ ሁሉ ባልዳነ ነበር ያላት ናት። ለተመረጡ ስትባል ታጥራለች የተባለች ቀን ናት። ስለዚህ ማንም ሰው አልስትም ማለት አይችልም። መንፈሳዊ ነኝ፣ ዲያቆን ነኝ፣ አገልጋይ ነኝ፣ ማን ነኝ፣ እኔ ማንም አያስተኝም ምናምን የሚባል ነገር የለም። ስለዚህ በአጭሩ 66 የሚለው አንደኛው ፍቺ የሰው ቁጥር ያለው መሆኑን ለማስረዳት ነው። የወንድ ልጅ ጅማቱ 66 ስለሆነ የሚመጣው ሐሳዊ መሲህ ሌላ ጭራቅ፣ አውሬ ምናምን፣ አንበሳ፣ አሞራ ምናምን ሳይሆን፣ ጅግራ ሳይሆን ሰው የሆነ በአርአያ ሥላሴ የተፈጠረ ሰይጣን ግን ያደረበት ሰው ነው። የወንድ ልጅ ጅማቱ 66 ሆነ 66 ያለው አንድ። ሁለተኛ 6 7 የፍጹምነት ምልክት ስለሆነ በዕብራውያን ቁጥር 6 ደግሞ ከሰባት ያነሰ ስለሆነ ይህ ሐሳዊ መሲህ የሚገዛው ግዛቱ፣ ስልጣኑ፣ ኃይሉ ምድራዊ መሆኑን ብቻ ለማሳየት ስለተፈለገ 66 በሚለው ተገልጿል።